ኢትዮጵያ መጋቢት መጨረሻ አሊያም ሚያዝያ ወር መጀመሪያ እስከ 9 ሚሊዮን ዶዝ የኮቪድ-19 ክትባት ልታገኝ እንደምትችል ጤና ሚኒስቴር አስታውቋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ምስክር ስናፍቅ እዚህ ስቱዲዮ ይገኛል። ምስክር፣ እንዴት ነው?
ያው የጤና ሚኒስትሯ ዶክተር ሊያ ታደሰ በተለያዩ ጉዳዮች፣ በተለይ በወቅታዊ ጉዳይ ላይ መግለጫ ሰጥተዋል። የመግለጫቸው ዋነኛ ትኩረት ደግሞ አሁን ቀደም ሲል እንደተነሳው የኮቪድ-19 ክትባትን የተመለከተ ይገኝበታል። በዚህ ላይ ነው አንደኛው የመግለጫቸው ትኩረት ያደረገው። በሚቀጥሉት 2 ወራት ውስጥ ይህንን የ9 ሚሊዮን ዶዝ የሚሆን የክትባት መጠን ወደ ኢትዮጵያ ለማስገባት በትኩረት እየተሰራ እንደሚገኝ ነው የጤና ሚኒስትሯ ዶክተር ሊያ ታደሰ ያነሱት። ከዚህ ጋር አያይዘው እንግዲህ በዓለም አቀፍ ደረጃ ከፍተኛ የሆነ የምርት ሽሚያ እንዳለ ይታወቃል። በተለይ ያደጉት ሀገራት ይህንን ምርት በስፋት ለመውሰድ ከፍተኛ ጥረት እያደረጉ ነው የሚገኙት። ኢትዮጵያም ከዓለም ጤና ድርጅትና ከተለያዩ ዓለም አቀፍ ተቋማት ጋር በመሆን ይህንን ክትባት ለማግኘት የሚያስችላትን ስራ እየሰራች እንደምትገኝ ነው ዶክተር ሊያ በመግለጫቸው ላይ ያነሱት። ከዚሁ ጋር ተያይዞ ያነሱት ሀሳብ ምንድን ነው? በተለይም ደግሞ ታዳጊ ሀገራት 92 ቅድሚያ የተሰጣቸው ሀገራት አሉ። ከነዚህ ሀገራት መካከል ኢትዮጵያ አንደኛ መሆኗ ይታወቃል። ከዓለም ጤና ድርጅት አንድ ጥምረት አለው፣ ኮቫክስ የተሰኘ ጥምረት አለው። ይሄ ጥምረት የኮቪድ-19 ክትባት ማግኘት እንዲቻል እየሰራ ያለ የአንድ ተቋም ነው። ስለዚህ ከዚህ ጋር ተያይዞ ኢትዮጵያ ይህንን ክትባት ለማስገባት የተለያዩ ጥረቶችን ስታደርግ ቆይታለች። ከዚህ ጋር የተያያዘ ስራ በስፋት እየተሰራ እንደሚገኝ ነው ዶክተር ሊያ ያነሱት። የሀብት ማሰባሰብ በከፍተኛ ደረጃ የሚፈልግ ስራ ነው። ከገንዘብ ሚኒስቴርና የተለያዩ ዓለም አቀፍ ተቋማት ጋር በመሆን ይህንን የሀብት ማሰባሰብ ስራ በስፋት እየተሰራበት እንደሚገኝ ነው ያነሱት። የቅድመ ዝግጅት ስራዎችም ግብረ ኃይል ተቋቁሞ ከፌዴራል እስከ ክልል ድረስ ይህን ክትባት ከመጣ በኋላ እንዴት ይሰራጫል፣ የቅዝቃዜ ሰንሰለት ያስፈልገዋል ይህ ክትባት ወደዚህ ከመጣ። ስለዚህ ይህንንም ለማድረግ የሚያስችሉ ቅድመ ዝግጅት ስራዎች እየተሰሩ ነው የሚገኙት። በሌላ በኩል የህብረተሰቡን የማስተማር ስራዎች እየተሰሩ እንደሚገኝ ነው ያነሱት ዶክተር ሊያ። ቀደም ሲል እንዳነሳ ነው በሚቀጥለው 2 ወራት ውስጥ ይሄ ክትባት ወደ ኢትዮጵያ ገብቶ እንደሚሰራጭና ክትባቱ እንደሚሰጥም ዶክተር ሊያ ታደሰ ያነሱትን ሀሳብ ተከታትለን እንምጣ።
በፊታችን ባለው መጋቢት መጨረሻ ወይም ሚያዝያ አካባቢ የመጀመሪያውን እስከ 9 ሚሊዮን አካባቢ የሚደርስ ክትባት እንደ ሀገር እንደምናገኝ ይጠበቃል። እንግዲህ እንደ ሀገር ሁሉንም በአንድ ጊዜም ስለማናገኝ፣ 20 በመቶም ቢሆን 20 በመቶም ራሱ በአንድ ጊዜም ስለማይመጣ ቅድሚያ ማግኘት የሚገባቸው የህብረተሰብ ክፍሎች ማን ናቸው ብሎ ያንን የምንሰጥበት መርሃ ግብር ማውጣት አንዱ ቁልፍ ስራ ነው።
እንግዲህ በላይ በዋናነት ከተነሱ ጉዳዮች መካከል ይሄ ክትባት ከመጣም በኋላ ለማን ነው የሚሰጠው፣ በተለይ ቅድሚያ የሚሰጣቸው አካላት እነማን ናቸው የሚለው በጣም ትኩረት ተሰጥቶ የተነሳ ሀሳብ ነው። ፍትሐዊ ክፍፍል ያስፈልጋል። ይሄ በዓለም አቀፉ የዓለም ጤና ድርጅትም ሆነ በተለያዩ ዓለም አቀፍ ተቋማት ውስጥ እየተነሱ ከሚገኙ ጉዳዮች መካከል አንደኛው ነው። ፍትሐዊ ክፍፍል ያስፈልጋል። ምክንያቱም ያደጉ ሀገራት ይህንን ክትባት በስፋት እየወሰዱት ነው የሚገኙት። ከዛ ካለፈ ደግሞ ወደ ታዳጊ ሀገራትም ይሄ ክትባት ከመጣ በኋላ ለማን ነው የሚሰጠው የሚለው ጉዳይ በጣም ወሳኝ ነው። ስለዚህ ፍትሐዊ ክፍፍልን መሰረት አድርጎ ይሰራል የሚል ሀሳባቸው ነው ዶክተር ሊያ ያነሱት። ሞትና የከፋ አደጋን መከላከል እንዲቻል ነው ይሄ የክትባት የሚሰጠው ስላሉ፣ ስለዚህ ከዚህ ጋር ተያይዞ እነማን ናቸው ክትባቱ ቅድሚያ የሚሰጣቸው የሚለውንም አንስተዋል። የጤና ባለሙያዎች፣ የህዝብ ትራንስፖርት የሚሰጡ አካላት፣ የእድሜያቸው የገፉ አካላትም እንዲሁ ይሄ ክትባት ቅድሚያ ከሚሰጣቸው ዜጎች መካከል ይገኙበታል ነው ያሉት። ከዚህ ጋር አያይዘው እንዲሁም ሌሎች የህብረተሰብ ክፍሎችም ቅድሚያ ይሰጣቸዋል የሚለውን ሀሳባቸውን የዶክተር ሊያ ታደሰን ተከታትለን እንምጣ።
ጤና ባለሙያዎችና ሰራተኞች እንደዚሁም በተመሳሳይ ስራ መስክ ውስጥ ያሉ እንደ social worker ኦች፣ የህዝብ ትራንስፖርት ላይ አገልግሎት የሚሰጡ፣ እድሜያቸው የገፋ፣ ተጓዳኝ በሽታ ያላቸው፣ እንደዚሁም በስራቸው ምክንያት አሁንም ተጋላጭ የሚሆኑ እንደ አስተማሪዎች፣ የጸጥታ አካላት ዋና ዋናዎቹ የሚጠቀሱት ናቸው። እንግዲህ በአጠቃላይ እንደ ሀገር ክትባቱን ለማምጣትና ተደራሽ ለማድረግ ዘርፈ ብዙ የሆኑ ስራዎች እየተሰሩ ሲሆን በምን ያህል ፍጥነት ክትባቱ ይዳረሳል የሚለው እየተሰራ ያለው እቅድ እንዳለ ሆኖ በዓለም አቀፍ የክትባት አምራቾች አቅርቦት መጠን የሚወሰን ሲሆን ክትባቱ ቢመጣም በሚቀጥለው አንድ ዓመት ውስጥ ሁሉንም ማህበረሰብ ማዳረስም ስለማይቻል አሁንም ዋናው ትኩረታችን የመከላከል ስራዎችን አጠናክረን መቀጠል መሆኑ አሁንም ሊታሰብበት ሊሰመርበት የሚገባ ነው።
ሌሎች በመግለጫው የተነሱ ሀሳቦችስ ምን ይመስላሉ?
መልካም በላይ፣ እንግዲህ በዚህ መግለጫ ላይ ከተነሱ ሌሎች ሀሳቦች መካከል እንድናገለግለው ማስኮን ያድርጉ የሚል ዘመቻ፣ ሀገር አቀፍ ዘመቻ መጀመሩ ይታወሳልና ከዚህ ጋር ተያይዞ የተነሱ ጉዳዮች ነበሩ። በተለይም ደግሞ የመገናኛ ብዙኃን ባለሙያዎች በስፋት ካነሷቸው ጉዳዮች መካከል አንደኛው ይሄ ነው። እንድናገለግለው ማስኮን ያድርጉ የተባለው ዘመቻ ተጀምሯል። ግን አሁን በተጀመረበት ፍጥነት እየቀጠለ አይደለም። ይሄ ምንድን ነው መነሻው የሚል ጥያቄ ለዶክተር ሊያ ታደሰ ተነስቶላቸው ነበረ። ከዚህ ጋር አያይዞ ያነሱት ሀሳብ እንደተባለው በኢትዮጵያ በተለይ ደግሞ አሁን ላይ አስገዳጅ የሚሆን ከዚህ ከማስክ ጋር ተያይዞ፣ ከአፍና አፍንጫ መሸፈኛ ጭንብል ጋር ተያይዞ የተቀመጡ አስገዳጅ የሆኑ ሕጎች አለመኖራቸው ለዚህ ለጭንብሉ ላለመደረጉ ምክንያት ነው የሚል ሀሳባቸውን አንስተዋል። ከዚህ በተረፈም ከመንግስት የስራ ኃላፊዎች ጋር በተያያዘ ይህንን ለማስፈጸም በስፋት መስራት ይገባል የሚል ሀሳባቸው ነው ዶክተር ሊያ ያነሱት። ከፌዴራል እስከ ክልል ያሉ በሁሉም መዋቅር ውስጥ ያሉ የመንግስት የስራ ኃላፊዎች የአፍና የአፍንጫ መሸፈኛ ጭንብል እንዲደረግ ሊሰሩ ይገባል የሚል ሀሳባቸውን አንስተዋል። የጸጥታ አካላትም እዚሁ ላይ ህጉን የማስተግበር ወይም ደግሞ ሰዎች የአፍና የአፍንጫ መሸፈኛ ጭንብላቸውን እንዲያደርጉ የማድረግ በትኩረት ሊሰሩ ሊያግዙን ይገባል የሚል ሀሳባቸውን ነው ዶክተር ሊያ ታደሰ ያነሱት። በሌላ በኩል እንግዲህ በመግለጫው ከተነሱ ሀሳቦች መካከል በትግራይ ክልልና በመተከል ዞን የሚገኙ ዜጎች ላይ እየተሰራ ያለ ስራ ምን ይመስላል፣ በተለይ በጤና ረገድ እያገኙት ያሉ አገልግሎት እንዴት ይታያል የሚል ሀሳብም ተነስቷል። በሁለቱም አካባቢዎች ላይ መንግስት የጤናውን ዘርፍ በተመለከተ በትኩረት ሰጥቶ እየሰራ እንደሚገኝና ከኮቪድ ጋር ተያይዞም እንዲሁ ተገቢው ጥንቃቄ እንዲደረግ የተቻለ ስራ እየተሰራ ስለመሆኑ ነው በዶክተር ሊያ መግለጫ ላይ የተነሳው። በላይ
መልካም ስናፍቅ ማን ነው ምስክር ስናፍቅ በጣም አመሰግናለሁ በተመልካቾች ስም።